ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? ይህ የእናንተው ፕሮግራም አውደ ቱሪስት ነው። አውደ ቱሪስት ዘውትር ሮብና ሐሙስ ከ8 እስከ 9 ወደ እናንተ የሚቀርብ ፕሮግራም ነው። ፕሮግራሙን በአዋሽ ኤፍኤም 90.7 ይደመጣል። ፕሮግራማችሁ አውደ ቱሪስት ነው። አውደ ቱሪስት ነው ጀምሯል። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ ለቀጣዩ አንድ ሰዓት ከእናንተ ጋር ቆያለሁ። እንግዲህ እንደተለመደው ሳምንታችሁ እንዴት ነበረ? ሳምንታችሁ በጥሩ፣ በመልካም፣ በፍቅር እንዳለፈ ተስፋ እናደርጋለን። እያለፈም እንዳለ ተስፋ እናደርጋለን። እኛ ሳምንቱን በወቅታዊ የቱሪዝም ጉዳይ ይዘንላችሁ መጥተናል። ዛሬ ባህር ማዶ ተሻግረን አንድ እንግዳ ጋብዘንላችኋል። እንግዳችን አቶ ልዑል ሰገድ መለሰ ይሆናሉ። እሳቸው በስልክ ገብተው ያለው የወቅታዊ የቱሪዝም ሁኔታ ላይ ውይይት እናደርጋለን። እንግዲህ በዚህን 2 ዓመት ውስጥ የቱሪዝም ኢንዱስትሪው ትንሽ የፈተኑት ብዙ ነገሮች አሉ። እነዛን ተግዳሮቶች ወይም ደግሞ እነዚህ ፈተናዎች እንዴት ተቋቁሞ እያለፈ ነው፣ ምንድን ነው ቱሪዝሙ ላይ አሁን ላይ እየታየ ያለው፣ ምንድን ነው እየተስተዋለ ያለው የሚለውን ነገር አብረን ከእንግዳችን ጋር የምንቆይ ይሆናል። እንግዳችን ከተወሰኑ ደቂቃዎች በኋላ መስመር ላይ ይገቡልናል። ከእሳቸው ጋር መልካም ቆይታ ይኖረናል ብለን ተስፋ እናደርጋለን። እናንተም ከእኛ ጋር ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ የዛሬም እንግዳችን አቶ ልዑል ሰገድ የዓለም አቀፍ የሆቴል ቱሪዝም አማካሪ ናቸው። እንዲሁም የሆቴል ቱሪዝም ኢንስቲትዩት የቦርድ ሰብሳቢ ናቸው። በተለያየ ሀገር አቀፍ ድርጅት ውስጥ የቦርድ አባል ሆነው እያገለገሉ ይገኛሉ። እንዲሁም የኢትዮጵያ ሆቴል አሶሲዬሽን ፕሬዚዳንት ናቸው። ከእሳቸው ጋር በመስመር ስልክ እንደገቡልን የሚኖረን ቆይታ ይኖራል። እንግዲህ ብዙ ጊዜ የሀገራችን የቱሪዝም እንቅስቃሴ፣ ቱሪዝም እንደምናውቀው አሁን ካሉን የኢኮኖሚ አውታሮች መካከል አንዱ ሆኗል። ፊት ከማህበራዊ ዘርፎች ይመደብ የነበረው አሁን ወደ ኢኮኖሚ ዘርፎች ተመድቦ ለኢኮኖሚ ለሀገር ግንባታ ትልቅ ሚና ይኖረዋል ተብሎ ታስቦ ተገምግሞ የቱሪዝምን አይተኬ ሚና ሁሉም ስለተረዳው መንግስትም እንደ ማህበረሰብም ሰፊ ጠቀሜታ እና እምርታ ስላለው መንግስትም አሁን ላይ ትኩረት ሰጥቶ እየሰራበት ካሉት ጥቂት ዘርፎች መካከል አንዱ ቱሪዝም ነው። ግን ቱሪዝም በሀሳብ ደረጃ ዘመን ወይም ጊዜን ሲሻገር ግን አብረውት የተሻገሩት ችግሮች አሉ። እነዚህ ችግሮች እንግዲህ ዘመን ሊቀርፋቸው አልቻለም። ሲሻገሩ አብረውት ከነ ችግሩ ተሻግሮ ተሻጋሪ ችግር፣ ተሻጋሪ የቱሪዝም ኢንዱስትሪ ብቻ ሳይሆን ተሻጋሪ ችግር ይዞ ተሻግሯል። እና ዛሬ አብይ ርዕሳችን የሚሆነው በተለይ ቱሪዝሙ ትንሽ ቀዝቀዝ ካለበት ኮቪድ ከገባ ጀምሮ ያለውን የቱሪዝም ጊዜን እናያለን። በዛ ውስጥ ቱሪዝሙ ላይ አዳዲስ የተፈጠሩ ወይም የተከሰቱ ክስተቶች አሉ። እነዚህን ክስተቶች እያስታከክን የቱሪዝሙ መሰረታዊ ችግር ምንድን ነው ብለን እናነሳለን። በዚህ መሰረታዊ ችግር ላይ እንደ ባለድርሻ አካል እና እንደ ዓለም አቀፍ የሆቴል ቱሪዝም አማካሪ የሚሉን ነገር ይኖራል። እናንተም በአውደ ቱሪስት የፌስቡክ page እንዲጠየቅላችሁ የምትፈልጉትን ማንኛውም አይነት ጥያቄ እንድትልኩልን በዚሁ አጋጣሚ እናሳስባለን። እንግዳችን መስመር ላይ የገቡ ይመስለኛል። ሄሎ፣ ጤና ይስጥልን አቶ ልዑል ሰገድ።
ጤና ይስጥልን፣ ጤና ይስጥልን፣ እንደምን አላችሁ?
እግዚአብሔር ይመስገን። እንዴት ነው? እንዴት ከርመዋል?
ሰላም ነው፣ ሰላም፣ ሁሉ ሰላም ነው።
ቆይታ መልካም?
መልካም ነው፣ መልካም ነው።
እንግዲህ ዛሬ የቱሪዝም ወሬዎችን ይዘን ወደ አድማጮቻችን መጥተናል። እንግዲህ የዛሬ እንግዳ አድርገን ደግሞ እርስዎን ወደ አድማጭ ይዘን መጥተናል። አድማጭም እርስዎን እየጠበቀ ነውና እንግዲህ ቀደም ብዬ ለማስተዋወቅ እንደሞከርኩት ክቡራትና ክቡራን አድማጮች አቶ ልዑል ሰገድ ዓለም አቀፍ የሆቴልና ቱሪዝም consultant ወይም አማካሪ ናቸው። እንዲሁም በሀገራችንም የኢትዮጵያ ሆቴል Association Worker Association ፕሬዚዳንት ናቸው። የሆቴልና ቱሪዝም ኢንስቲትዩት ዋና የቦርድ ሰብሳቢ ናቸው። ዛሬ ከሳቸው ጋር ቆይታ ይኖረናል። እንግዲህ ካሉት ሰዓት ይህንን ውድ ጊዜ ስላጋሩን እጅግ አድርገን እናመሰግናለን። እንግዲህ አቶ ልዑል ሰገድ ባለፉት 2 ዓመት ውስጥ የቱሪዝም ኢንዱስትሪው የተለያዩ ተግዳሮቶችና የተለያዩ ችግሮችን አስተናግዷል። ይህንን ችግሮች ይዞ ተሻግሯል። ከነ ችግሩ አሁንም እዚህ ድረስ መጥቷልና ይህንን 2 ዓመት የቱሪዝምን እንቅስቃሴ እንዴት ያዩታል እንደ ዓለም አቀፍ የሆቴልና ቱሪዝም አማካሪ?
እሺ፣ አመሰግናለሁ። እንግዲህ የሀገራችን ቱሪዝም እንደ ሌሎች ሀገሮች ቱሪዝም ያው ተጎድቷል በኮቪድም፣ እንደገና በተለይ ደግሞ ሀገራችን ላይ ደግሞ ከኮቪድ በኋላም ጦርነት ነበረብን። አሁን እንግዲህ ይሄ ነው ችግራችን ያለው እና ቱሪዝም አልተነሳም። ቱሪዝም ችግር አለበት። በዚህ ጉዳይ ላይ እንግዲህ አሁን በኮቪድ ጊዜ በነበረበት ሰዓት ሆቴሎች መንቀሳቀስ አልቻሉም። Tour operator ኦች መንቀሳቀስ አልቻሉም። ሆቴሎች ላይ መንግስት ጣልቃ ገብቶ ድጋፍ አድርጎ የ6 ወር ብድር እንዲሰረዝ፣ የ6 ወር ብድር እንዲሰጣ ሰራተኞች እንዲከፍሉ አድርጎ መንግስት ትልቅ ሚናውን ተጫውቷል በኮቪድ ጊዜ። ይሄ በጣም እጅግ በጣም የማይካድ ነው። እጅግ በጣም እናመሰግናለን። አሁን ግን አሁን አቤት።
ይቀጥሉ አቶ ልዑል ሰገድ።
አሁን ያለው ችግር ምንድን ነው? ግን ከኮቪድ በኋላ ያለው ችግር ምንድን ነው? ችግር አለ። ያው ቱሪዝም ተቀንሷል። እንግዲህ በዚህ ምክንያት በጦርነት ጦርነት ካለ ሰው አይመጣም obviously። አሁን ግን ዲያስፖራው ቱሪዝም መጥቶ ዲያስፖራውን ራሱ አንቀሳቅሶታል። እንደገና ደግሞ የአፍሪካ አንድነት ድርጅት በነበረበት ሰዓት ጊዜ የሀገራችን ምርጥ ሆቴሎች አምባሳደሮቻችን፣ እንደዚህ የቱሪዝም አምባሳደሮቻችን በሙሉ ፓርክ ሲረባረቡ ስራዎች ተጠናቀው በድል አብቅተዋል። ግን የሀገራችን ቱሪዝም ወዴት ነው የሚሄደ ነው ያለው? ሀገራችን ቱሪዝም መነሳት የማይችልበት ምንድን ነው? ለምንድን ነው? ለምንድን ከ1 ሚሊዮን ደርስ ማን ነው እንግዳ ማንወጣው? ከዛ በላይ መሄድ አይቻልም እንዴ? ለምንድን ነው ውስን የምንሆነው? ችግራችን እሱ ነው። ስለዚህ የኢትዮጵያ ቱሪዝም ያለው ችግር ምንድን ነው? አሁን ድሮም ጀምሮ ከድሮም ጀምሮ ከፊት ጀምሮ እኔ የ7 ዓመት በነበርኩበት ጊዜ ውስጥ ያየው ችግር ምንድን ነው? ቱሪዝም በባለሙያ አይመራም። በባለሙያ ቢመራ ቱሪዝም መንጥቆ ይወጣል፣ እንደ ሌሎች አገሮች ማለት ነው። ምክንያቱም መሪ ነው፣ መሪ የያዘ ሰው ነው ቱሪዝም የሚመራው እና ቱሪዝም ከፖለቲካ አሳይን ቀርቶ ወደ professionalism ቢመራ አገሪቱ በቱሪዝም ለውጥ ታገኛለች። ሌላ ምንም አይደለም። ቱሪዝም እኮ አገርን ማሳደግ ነው። አገር አምባሳደር መሆን ነው። አገር ቦታዎችን መሸጥ መለወጥ ነው። የ marketing ንግድ ቀንድ ማለት እንደዛ ነው። መጥቶ እዛ ላይ political assign ማድረጉ እኔ አላዋጣንም እስካሁን ድረስ። I think ነገሮች ይለወጡ ነው የማስበው ወደፊት።
መልካም። ምናልባት አንዳንድ ባለሙያዎች የኢትዮጵያ ቱሪዝም ከሚያቀጭጡት ሁኔታዎች ኢትዮጵያ አሁን ካለችበት ሁኔታ የዘለለ ነው፣ የመንግስት ጣልቃ ገብነት በኢንዱስትሪ ውስጥ አግባብ ያልሆነ ጣልቃ ገብነት አለ ብለው ያምናሉ እና ይህንንስ የብዙሃኑን የቱሪዝም ባለሙያዎች ሀሳብ እንዴት ያዩታል?
አዎ፣ ጥሩ ነው። እንግዲህ ምንድነው አጠቃላይ ጣልቃ ገብነት አይደለም፣ political assign። Political assign ካለ obviously እንደዛ ይኖራል። ማንም አንተ መሪ ከሆንክ ፖለቲካ ውስጥ assign ውስጥ ከገባ ምንም ስለማታውቅ የምትዘውረው አንተ ነህ። ባለሙያዎቹን ትረብሻለህ፣ ታናውጣለህ። ይሄ ነው ችግሩ። ስለዚህ ምንድነው ልቀሳው ምንድነው ኢትዮጵያ ሀገራችን ኢትዮጵያ ቱሪዝም ከሰራችባቸው አንደኛው የዲያስፖራ ቱሪዝም ነው። የዲያስፖራ ቱሪዝም፣ domestic tourism፣ እነዚህ ሁለቱ ኢትዮጵያ መስራት መቻል አለባት። ምክንያቱም ሐምሌ፣ ነሐሴ፣ መስከረም ላይ ክረምት ነው ሀገራችን፣ እንግዳ የሚመጣ የለም ወደዛ። ስለዚህ አውሮፓ ላይ ደግሞ ቱሪስት ነፋሻማ ቦታ ላይ በመጡ የሚዝናኑበት ወቅት ነው። ስለዚህ በቋሚነት ዘላለማዊ የዲያስፖራ ቱሪዝም፣ የ domestic tourism ተብሎ domestic tourism ለምንድን ነው ህዝቡ የማይሄደው? Expensive ነው፣ ውድ ነው፣ በጣም ውድ ነው። ኑሮን አልቻሉ ውድ ነው። ስለዚህ ተቀንሶ አገሩን ማየት መቻል አለበት። ዲያስፖራ ሐምሌ፣ ነሐሴ 3 ወር ሙሉ ቢደረግ በቃ የኢትዮጵያ ኢኮኖሚ፣ የኢትዮጵያ ቱሪዝም ያድጋል። ከአመት አመት ኢትዮጵያ በቱሪዝም ገቢ ታገኛለች ማለት ነው። ገቢ ማለት ነው። ይህንን የተሳለጠ አሰራር ለመሰራት አለበት ባይነን እና እኔ እንደ consultant፣ እንደ አማካሪነቴ በቀጥታ አሁን ነገሮች እያዘጋጀን ለጠቅላይ ሚኒስትራችን ደብዳቤ አስገባለሁ። ደብዳቤ ግልጽ ደብዳቤ ነው የማስገባው። ምክንያቱም መሰራት አለበት። ይሄ ሀሳብ ነው። ሀሳብ መሸራሸር አለበት።
ምናልባት መሰረታዊ የኢትዮጵያ የቱሪዝም ችግር በመንግስት በኩል የሚመጡ የፖለቲካ ሹመኞች ናቸው የሚለው ሀሳብስ እርስዎ ጋር እንዴት ይታያል?
ቱሪዝሙ ላይ?
እንደተናገርኩ ነው። እንግዲህ አንድ የፖለቲካ ሹመኛ ከመጣ እንግዲህ ነገሮችን አለማገናዘብ ሊኖር ይችላል። የሚሄድበት angle ላይ ይችላል እንደ professional። ነገር ግን ወይ እነሱም ካሉ ከፍተኛ expert ኦች በቱሪዝም ላይ ከነሱ ሀሳብ የሚያስለውጡ ባለሙያዎች መመደብ አለባቸው። Really ባለሙያዎች መመደብ አለበት። ይሄ ነው። ይሄን ሀገር እኛ አንዲት ሀገር ነው ያለችን። ማንም ቢሆን ስለ ሀገሩ ያገባዋል። የምናገረውም እንደ ሀገር ያገባኛል ብዬ ነው። ስለዚህ መንግስት እርግጠኛ ይህን ነገር ይለውጠዋል ብለን እናስባለን።
መልካም፣ እንግዲህ ምናልባት ከዚሁ ጋር አያይዘን እስኪ ብዙ ጊዜ እርሶም በማህበራዊ ድረገጽም በተለያየ አጋጣሚ ይገልጹታልና ከ service አሰጣጥና በተለይ ከኢትዮጵያ ፓርኮች፣ በተለይ city ፓርኮች ላይ ብዙ ሀሳብ ይሰጣሉና እንዴት ነው ይህንን የ city ፓርኮች ወይም የከተማ ፓርኮች አያያዝ ከማዘመን አንጻር የሚሰጡት እንደ ዓለም አቀፍ አማካሪነቱ ምናልባት?
በጣም በጣም ጥሩ። የአዲስ አበባ ፓርኮቻችን ምርጥ ፓርኮቻችን ናቸው። በተለይ ጠቅላይ ሚኒስትራችን እጅግ በጣም እናመሰግናለን። ሰርተውታል። ፓርኩ ወጥቷል፣ ተሰርቷል፣ ተመርቋል፣ አስረክበዋል። ነገር ግን ምንድነው አሁን አመራሩ ላይ ነው። አመራሩና management ውስጡ ላይ ነው ያለው። እኔ ከዚህ ቀደም በ web design በልኬላቸዋለሁ፣ ተናግሬያለሁ። ፓርኩ መግቢያ ላይ website፣ customer comment የሚገልጽ ስልክ ቁጥር፣ ድንገት ገብቶ የሆነ ጋር ስልክ ቁጥር መኖር አለበት ብለን ለ booking ሁሉ ስልክ መኖር አለበት። የለም፣ በፓርኩ መግቢያና በፓርኩ መውጫ ላይ ማለት ነው። ስለዚህ እንደዚህ መሆን አለበት ብለን ተናግረናል። እና ይሄ ነው ከዚህ ቀደም ሲሰራበት የነበረው እና መደረግም ያለበት ይሄ ነው። እና አንድ ችግራችን ይሄ ነው። እና ፓርኮቻችን የሀገራችን አምባሳደሮች ናቸው። ፓርኮቻችን የሀገራችን ገጽታዎች ናቸው ብለን የምናገረው ለዚህ ነው። ኢትዮጵያ ሀገራችን ቆንጆ ፓርክ ሰርታለች። Management ኡ ላይ ግን በባለሙያ የሚመራ አይመስለኝም። አመለካከቱ ሳይሆን አሰራሩ ሳይሆን ባለሙያዎች፣ የቱሪዝም ባለሙያዎች አሉ። በየኮሌጁ በየዩኒቨርሲቲ ተመርቀው ጎበዝ ባለሙያዎች አሉ፣ ኦፕሬተሮች አሉ። እነሱ ቢመሩት እኔ እጅግ በጣም ደስ ይለኛል። እና ግን በ professionalism ቢለቀቅ ወይም ደግሞ እንደገና ለማህበራቶች ቢሰጥ ጥሩ ነው። ምክንያቱም ኮንትራት ተሰጥቶ ቢሰጥ ትልቅ አሰራር ይሰራል ብዬ ነው እኔ የማስበው። ሌላ ሆቴሎች፣ የሆቴል service ኦቻችን እጅግ በጣም በእውነት አሁን የሀገራችን ሆቴልና ቱሪዝም እያደገ ነው ያለው። Building ከአፍሪካ ከኬንያ በልጠናል። እጅግ በጣም ደስ የሚያሰኝ ያለው። አሁን ግን መደረግ ያለበት ምንድን ነው? የአሰራር ጉዳይ ክፍተት አለ። ከዚህ ቀደም ተናግረናል። እያንዳንዱ ሆቴል አሁን በባለሙያ አንዳንዴ እየተመራ አይደለም። ባለሙያ ማለት classification የሚጠይቀው አንድ የሆቴል ማናጀር ያለው መኖር አለበት አለው። 20 ነጥብ ነው የሆቴል management ዲግሪ ኖሮት ከሌለው አስቸጋሪ ነገር ይፈጠራል። ስለዚህ አንድ pharmacist ለ pharmacist operation ይሰጣል። ንግድ ፈቃድ ለባለቤቱ፣ ሆቴልም drug ስለሆነ ምግብ drug ነው። ለሆቴል general manager operation license መስጠት አለበት እያልን ያለ ያ ምንድነው? ሰራተኛን ማባረር፣ ሰራተኛ እንደፈለጉ እንትን ማንካት ይቀርና ወደ quality እንመጣለን ማለት ነው። አንድም ሰዓት ካለ operation license መስራት አይቻልም። ለባለቤቱ ንግድ ፈቃድ፣ ለባለሙያው የ operation license። ይሄ ወደዚህ እንምጣ የሚል እያሳዘን ነበረ። ያው ሀገሪቷ ባለችበት አሁን ጦርነት ሁኔታ እንደገና ኮቪድ መዘናጋት መጣ እንጂ ወደዛው መምጣት አለብን። እኛም ደግሞ push አድርገን እናሰራለን። ይሄ ነው እንትን የምንለው እና ይሄ በዚህ መልኩ ይቀጥላል። የሀገራችን ቱሪዝም ያድግ። ይሄ ሁሉ ያልፋል፣ እናልፈዋለን፣ እንሻገራለን። ነገር ግን አሁን የምናገረው ምንድን ነው? ይህን አልፈን ይህን እንሻገራለን፣ ግን ለመስራት ደግሞ መዘጋጀት መቻል አለብን። አሁን ኢትዮጵያ ሀገራችን በአፍሪካ የቱሪዝም ጉዳይ ላይ እጅግ በጣም መንጥቃ ትወጣለች፣ በቅርቡ ትወጣለች። ነገር ግን አሰራራችን በዚህ አይነት መልኩ ከሆነ ግን ሊሆን አይችልም።
ምናልባት ያው እርሶም እንደሚያውቁት መዲናችን አዲስ አበባ ከ130 በላይ ኤምባሲዎችና international ዓለም አቀፍ የሆኑ ድርጅቶች መቀመጫ ነች። እርስዎ ደግሞ የተለያዩ ሀገራት አይተዋል። በዚሁ በቱሪዝሙ ወይም በ hospitality ኢንዱስትሪው ያዩት ተሞክሮና እዚህም ሀገራችን ላይ መሆን ያለበት አሁን ዞረን ዞረን እያነሳን ያለው professionalism ነው። አሁን ወደ ሆቴሉም ስንመጣ ወደ ቱሪዝሙም ዘርፍ ስንመጣ professionalism ነው እና መሰረታዊ የኢትዮጵያ የቱሪዝም ችግር professionalism ነው ካልን እንግዲህ ኬንያም ሀገር ላይ የነበሩት ልምድ አለ። ወደ ለንደንም የተለያዩ አውሮፓ ሀገርም ብዙ ልምድ ቀስመዋልና ምናልባት ከሌሎች ሀገራት ጋር ስናዛምደው እነዚህ መሰረታዊ የምንላቸው የኢትዮጵያ የ hospitality ችግሮች ምንድን ናቸው? ነቅሰን ካወጣን ይሄ ይሄ ነው የምንለው ነገር ካለ ምናልባት ይህንንም እንዲያነሱልን ፈልገን ነው።
ያ የተነገረው ምንድን ነው? አንደኛ ለባለሙያ እድልም አይሰጥም። አንድ ችግር ያለብን እሱ ነው። እሱ ላይ እርግጠኛ ቴክኒሻኖች አይጠፉም እዛው ቱሪዝም ላይ። ነገር ግን ሀሳባቸው ይደመጣል፣ ሀሳባቸው ይሰማል። I don't think so። ችግራችን ነው። ቱሪዝም ያገባኛል። ጎበዝ ሰዎች አሉ፣ በቤታቸው ቁጭ ብለው ያሉ ሰዎች አሉ። እነሱን involve አድርገናል። I don't think so። ይሄ ነው። ስለዚህ ምንድን ነው እንደገና ደግሞ በነጻነት ስለ ቱሪዝም ነው ኖር በነጻነት ስለ ቱሪዝም መናገር መቻል አለብን። ይችን ሀገር ነው የምናሳድገው። እኛ ፖለቲካ አይገባንም። እኛ የምንለው ቱሪዝም እናሳድግ ነው። በቃ ባለሙያ እየሆን አይናችን እያየን ይችን ሀገር ማደግ ያለባት እያየን እንዲሁ በጭፍና በግንዝ ስንሄድ በጣም እናዝናለን። ይሄ ነው። ስለዚህ ይሄ ነው እና ምንድነው አሁን ለምሳሌ ምሳሌ ጥቀስ፣ ሀገራችን ኢትዮጵያ መጠንቀቅ ከሚገባት አንደኛው ጉዳይ ልንገርህ ነው። የአፍሪካ የ diplomatic ቱሪዝም በአመት አንድ ብናደርግ፣ ምክንያት food fair፣ የአፍሪካ food fair ተብሎ ከሲልቲያ ጋር በመነጋገር የአፍሪካኖች የጃፓን፣ የአፍሪካ፣ የኬንያ፣ የዛምቢያ ምግብ አሰራር ተሰርቶ ሆቴሎች ተቀንሰው የአፍሪካ ቱሪዝም በየ street ላይ dancing ቢኖር፣ እንደዚህ እንደ ለንደን እንዳለው ቢኖር፣ በአመት አንዴ ቢኖር ቱሪዝም እንኳን ማሳደግ ይቻል ነበር። እንደ አፍሪካ መሪነታችን ያንን እንኳን ማድረግ እንችል ነበረ። አልሰራንበትም። መሪዎች ይመጣል። መሪዎች ባይመጡም ፕሬዚዳንቶች ለዚህ ለአፍሪካ ቱሪዝም ተብሎ አዲስ አበባ ላይ መዲና ነቻ አዲስ አበባ ሆቴሎች እያላሉ በቃ function መፍጠር እኮ ነው። መፍጠር እኮ ቀላል ነገር እኮ ነው። ወደዚህ አይነት መምጣት ይቻል ነበረ። ነገር ግን ሁሉ ጊዜ ወደኋላ ሁሉ ጊዜ እንደተገተትን ይኸው ደርሰናል። አሁን ግን ያቆማታል፣ ይቆማል ይሄ ነገር። Professional እንግዲህ ጥያቄ ይመጣል። መንግስትም አሁን ካለበት ጫና ወጥቶ ወደ ተለያዩ ሴክተሮች ላይ ትኩረት የሚያደርገው።
መልካም፣ እንግዲህ እስኪ በባለፈው እንግዲህ ከወራት በፊት ከጸጥታ ጋር በተያያዘ ብዙ ሆቴሎች ተዘግተዋል እና እነዚህ ሆቴሎች ምናልባት መዘጋታቸው በቱሪዝሙ ኢንዱስትሪ ላይ የራሱ ተጽዕኖ ይፈጥራልና ምናልባት እንግዶች እንደዚህ በጣም ቁጥራቸው ወደ ሀገር የመግባት ቁጥራቸው እየጨመረ በሄደ ቁጥር የተዘጉ ሆቴሎች የራሳቸው ወይም አንዳንድ ሆቴሎች ላይ over መጨናነቅ ወይም የመጨናነቅ ነገር ይስተዋላልና እርሶም የኢትዮጵያን Hotel Worker Association ፕሬዚዳንት ነቱና ከዚህ አንጻር እንዴት ያዩታል? ይህንን ነገር ምን መደረግ ያለበት፣ እልባት አያስፈልገውም ወይ?
አዎ፣ እንግዲህ ምንድነው እኛ በተደጋጋሚ የተከበሩ ክብርት አዳነች አቤቤን አነጋግረናል። ምንድነው ያው የፖለቲካ ውሳኔ ስለሆነ እዚህ መግባት አትችሉም ተባለ። ግን አሁን ደግሞ የምታየው 8 ወር ነው። 8 ወር ማን ተጎዳ? መንግስት ነው የተጎዳው። አንደኛ ሰራተኛ 3000 ወደ 3000 ሰራተኛ ተበትኗል። ሁለተኛ መንግስት ከጡረታ የሚያገኘውን ገንዘብ አጥቷል። ሶስተኛ መንግስት ከቫት የሚያገኘውን ገንዘብ አጥቷል። አራተኛ መንግስት ከደሞዝ የሚያገኘው ቀረጥ አጥቷል። መንግስት ከተለያዩ ገቢዎች የሚሰጠው ገቢ አጥቷል። መንግስት ሆቴሎቻችን የተዘጉ ሆቴሎች የኢትዮጵያ ሕዝብ ንብረት ናቸው። እቃው በሙሉ የመንግስት ኃላፊነት አለበት። የመንግስት ግማሽ በነፃ ነው የገባው። ያ depreciation እያካሄደ ነው ያለው። እኔ እንደ ባለሙያ፣ እንደ consultant፣ እንደ ዓለም አቀፍ ቱሪዝም አማካሪ የምናገረው ምንድን ለክብርት አዳነች አቤቤ ይህንን አስተዳደሩን በፋይናንስ አስተዳደር ጥፋት ከሆነ በፋይናንስ በመንግስት ፋይናንስ አስተዳደር ስር ሆኖ እየተዳደረ ሆቴሎች ቢከፈቱ ነው መልካም የሚሆነው። እኛም ይሄን ነው የምንናገረው። መከፈት አለባቸው ሆቴሉ በመንግስት አስተዳደር ሆኖ፣ ካለዚያ depreciation እቃ ያለው እዛ ውስጥ ያለው እቃ በሙሉ መንግስት lose እያደረገ ነው ያለው። ወደዚህ አቅጣጫ ቢገቡ በጣም መልካም ነው ብዬ አስባለሁ። እመክራለሁ።
መልካም፣ እንግዲህ አቶ ሉልሰገድ ስለሰጡን ሀሳብ እጅግ አድርገን እናመሰግናለን። በስተመጨረሻ ስለ ሀገሮ ስለ ኢትዮጵያ ቱሪዝም የሚሉት ነገር ካለ፣ የሚሰጡት ምክረ ሀሳብ ካለ፣ በዛውም የሚያስተላልፉትን መልእክት ካለ እድሉን እንሰጣለን። በእኔ በኩል ጥያቄን ጨርሻለሁ። አመሰግናለሁ።
አዎ፣ እንግዲህ ኢትዮጵያዊነት መልካምነት ነው። ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ኩራት ነው። እናልፈዋለን። የሀገሬ ወንድሞች፣ እህቶች፣ አባቶች እናልፋለን። አይዟችሁ፣ ይህ ሁሉ ያልፋል። ትልቅ ነገር ከፊት ለፊታችን ስላለ እንደዚህ መንገላታት መፍጠር፣ ነገር ግን ፈጣሪን ይዘን አብረን ጨለማውን አልፈን በርግደን ወደ ብርሃን እንገባለን። ኢትዮጵያ ትነሳለች፣ ባንዲራዋ ከፍ ይላል። ይሄን ነው የምንነገረው። ምናልባት ደግሞ ለቱሪዝም ቤተሰቦቻችን ደግሞ ቱሪዝም እጅግ በጣም መልካም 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 future ያለው ሰው ስለሆነ ተስፋ አትቁረጡ። አሁን በተፈጠረው ምክንያት፣ በኮቪድ ምክንያት እንግዳ ስላልመጣ ሆቴሎች ተስፋ መቁረጥ አያስፈልግም። ተዘጋጁ። እንደውም መጠናከር፣ training ኣችሁ አጠናክራችሁ መጠናከር አለባችሁ። Strategic ነድፋችሁ መዘጋጀት ማለት ተስፋ መቁረጥ የሚባል ነገር የለም። ስለዚህ bright future ነው ያለው። አሁን የጨለመ ቢመስልም እኛ የምንናገረው bright future ነው። ተዘጋጁ። ሆቴል በመገንባት ያላችሁ ባለሙያዎቻችን፣ ባለቤቶቻችን ተስፋ አትቁረጡ፣ ስራችሁን ቀጥሉ። ስለዚህ ይሄ ነገር የምናገረው ሀገራችን ኢትዮጵያ ተራራማውን ስፍራ ትወርሳለች፣ ላይ ትወጣለች። አመሰግናለሁ።
እጅግ አድርገን እናመሰግናለን ስለሰጡን ሀሳብ እጅግ አድርገን እናመሰግናለን። ለወደፊቱ እንግዲህ ወደ ሀገሮ ሲመለሱ እዛ ያሉትን ቆይታ ጨርሰው የክረምት ወቅት የዲያስፖራ ዝግጅት እንግዲህ ትልቅ ሀሳብ ይዘው መጥተዋልና በዚህ ዙሪያና በተለይ በ city park ላይ እንዲሁም በዚህ በሆቴሎች የኮከብ አሰጣጥ ላይ በሰፊው ለአድማጮቻችንና ለቱሪዝም ኢንዱስትሪው ላይ ላሉት ባለድርሻ አካላት ሰፊ መግለጫና ማብራሪያ እንደሚሰጡልን ተስፋ እናደርጋለን። ባሉበት ቸር ይቆዩ። እጅግ አድርገን እናመሰግናለን።
አመሰግናለሁ። Thank you። እናንተም እድሉን ስለሰጣችሁኝ አመሰግናለሁ።
መልካም መልካም ቀን። ክቡራትና ክቡራን አድማጮቻችን፣ እንግዲህ አቶ ሉል ሰገድ ጋር ነበረ የነበረን ቆይታ። አቶ ሉል ሰገድ ቀደም ብዬ ለመጥቀስ እንደሞከርኩት የኢትዮጵያ ሆቴል Association ፕሬዚዳንት ናቸው። የቱሪዝም እና catering institution ቦርድ ሰብሳቢ ናቸው። እንዲሁም ዓለም አቀፍ የሆቴልና ቱሪዝም አማካሪ ናቸው። ከለንደን ድረስ ለሰጡን አስተያየት እጅግ አድርገን እናመሰግናለን። ላጋሩን ሀሳብ እጅግ አድርገን እናመሰግናለን። እንግዲህ ክቡራትና ክቡራን አድማጮቻችን፣ ቀደም ብለን ለማንሳት እንደሞከርነው በዚህን 2 ዓመት ውስጥ የቱሪዝሙ ኢንዱስትሪ እጅግ ብዙ መሰናክሎችን አስተናግዷል። ከነዚህ መካከል አንዱ የመሰናክሉ ጅማሮ የሚሆነው ከኮቪድ-19 ወረርሽኝ ጋር በተያያዘ ነው። ይህ ኮቪድ-19 ወረርሽኝ የእኛን የቱሪዝም እንቅስቃሴ ብቻ ሳይሆን የዓለምን የቱሪዝም እንቅስቃሴ የልብ ምቱን ነው የመታው። ግን ከዛ በመለስ ብዙ ሀገራት በፍጥነት በፍጥነት፣ ለምሳሌ ሩቅ ምስራቅ አካባቢ ያሉ ሀገራት እንደ ኢንዶኔዥያን፣ ባንግላዴሽ የመሳሰሉትን ሀገራት ኢንዲያንም ጨምሮ ቱሪዝማቸው ያንሰራራበት ፍጥነት እጅግ ይበል የሚያሰኝ ነውና ፍጥነቱ አጃኢብ ነው። በአውሮፓም ፈራተባ እያሉ የሚንቀሳቀሱበት መንገድ ጥሩ ቢሆንም ግን ያው ብዙ ያን ራሱን የጠበቀ ጊዜውን የመሰለና ጊዜውን ያማከለ ፈተና መጥቶ የቱሪዝሙን ኢንዱስትሪ በዓለም አቀፍ ደረጃ ሲረብሽ ነበር ማለት ይቻላል። እና ወደ ሀገራችን ስንመለስ መሰረታዊ የሆኑ ሌሎች ተጓዳኝ ፈተናዎች ቢኖሩትም ይህ ግን መሰረታዊ የሆነ ዋና ፈተናው ነበር። ከዛም በኋላ የውስጥ ወይም የእርስ በርስ ጦርነት ማለት ይቻላል መጥቶ ይሄ ሌላ ከኮቪዱ የባሰ ችግር ሆኖ ተከሰተ። እንግዲህ በዋናነት ችግር ሆኖ የዘለቀው በዚህ በ2 ዓመት ውስጥ ችግር ሆኖ የዘለቀው በቱሪዝሙ ኢንዱስትሪ ውስጥ ይህ ነበር። እንግዲህ በዛም ውስጥ ቱሪዝሙን ተስፋ የሚሰጡ ነገሮች ደግሞ እየታዩ ነበረ። ለምሳሌ ለመጥቀስ ያክል የቱሪዝም ኢትዮጵያ እንቅስቃሴ በዚህ 2 ዓመት ውስጥ በተለይ በኮቪድ ወቅት እጅግ ብዙ ሰፊ ዘርፈ ብዙ ድርሻ ቱሪዝም ኢትዮጵያ ሰርቶ ማለፉን አይተናል። በዚሁ ዓመት ከምናምን ውስጥ የኦሮሚያ ቱሪዝም ኮሚሽን ተመስርቶ እጅግ ይበል የሚያሰኝ ስራ እየሰራ እኛንም እያስደመመ እንደነበረ እናውቃለን። ይህንንም እያየን ነው። መልካም መልካም ነገሮች እንዳሉ ቢሆንም ችግር የቱሪዝም ቀደም ያለው የቱሪዝም ችግር ከተሻገረው ቱሪዝም ጋር ወይም ዛሬን ከደረሰው ቱሪዝም ጋር ችግሮቹን ይዘን መምጣታችን እጅግ በጣም የሚያሳዝን፣ ብዙም የቱሪዝም ቤተሰቦች ወይም የቱሪዝም ባለድርሻ አካላትን ያስቆጣ ያስከፋ ነገር ነው። እንግዲህ መስከረም አካባቢም ከምርጫው በኋላ የተዋቀረው አዲስ መንግስት ቱሪዝም ራሱን ችሎ እንዲወጣ፣ ባህልና ስፖርት አንድ ላይ፣ ፊት ባህልና ቱሪዝም አንድ ላይ የነበረው ቱሪዝም ራሱን ችሎ እንዲወጣ ተደርጎ እንግዲህ ከዛም በኋላ የነበሩ እንቅስቃሴዎች ነበሩ። እንግዲህ አዳዲስ ሚኒስቴር መስሪያ ቤቶች ከተመሰረቱ already አንዳንዶቹ የ6 ወር ሪፖርታቸውን እያቀረቡልን ነው። ግን ወደ ቱሪዝም ስንመጣ ምንም ይበል ምንድን ነው እዚህ ግባ የሚባል ስራ ወይም ደግሞ ብዙዎቻችን ልንመሰክርለት የምንችለው አይነት ስራ ተሰርቶ አላየንም።
በአንጻሩ ፊት ቱሪዝም ኢትዮጵያ ብቻውን ሆኖ ባህልና ቱሪዝም ሚኒስቴር አንድ ላይ ሆኖ ቱሪዝም ኢትዮጵያ የሚሰራው የቱሪዝም እንቅስቃሴ በጣም አጃኢብ ነበረ። በአርባ ምንጭ፣ አፋር ላይ፣ መሀል ሀገር ላይ እጅግ የቱሪዝም እንቅስቃሴ አዳዲስ የቱሪዝም ሀሳቦች ሲመጡ እሱንም ከማበልጸግ አንጻር በጣም ይበል የሚያሰኝ ስራ እያየን ነበረ። ብዙዎችም አንዳንድ የብዙ የቱሪዝሙ ቤተሰቦችን ሀሳብ ከተለያየ አካባቢ ከግለሰቦችም ለመቃረም እንደሞከር ነው የሚያሳየን ይሄ ነው። ሌላው ቀደም ሲል ከአቶ ልዑል ሰገድ ጋር ለማንሳት እንደሞከር ነው በተለይ አንድ የኢኮኖሚ አውታር ሆኗል አሁን ቱሪዝም። አቅርቦትና ፍላጎት ላይ ስናይ እንደተባለው በቱሪዝም ላይ የሚሰሩ ብዙ ሆቴሎች አሉ። ሆቴሎች ጥቅማቸው እንግዳ መጥቶ አርፎ ብቻ የሚሄድባቸው ቦታዎች አይደሉም። ስለ ሀገሪቷ information የሚያገኙበት ነው። ስለ አስጎብኚ ድርጅቶች፣ ስለ ቱሪስት መዳረሻዎች መረጃ የሚያገኙበት ቦታ ናቸው እና የተወሰኑ ሆቴሎች መዘጋጀታቸው እኔ የማውቃቸው ወይም ደግሞ እኔ በቁጥር የያዝኳቸው እስከ 8 ሆቴል በ star ደረጃ በኮከብ ደረጃ ያሉ ሆቴል መዘጋታቸው በመጀመሪያ ደረጃ ከግለሰቦቹ እና ከሰራተኞቹ በመቀጠል የሚጎዳው መንግስትን ነው። መንግስት እንግዲህ ደግሜ አልጠቅሰውም፣ አቶ ልዑል ሰገድ ለማንሳት ሞክረዋል። ሀሳቡንም በዝርዝር ለማስቀመጥ ሞክረዋል። እንግዲህ መንግስት ብዙ ነገር ከአቅርቦት አንዳንድ ሆቴሎች የመጨናነቅ በጣም crowded የመፍጠር ነገር አይተናል። በተለይ በዚህ በአፍሪካ ህብረት ስብሰባ ላይ። ምክንያቱም አፍሪካ ህብረት መሪዎች ብቻ አይደሉም የሚመጡት። ለምሳሌ ጋዜጠኞች ይመጣሉ፣ የባህል ቡድናቸው ይመጣል። ምክንያቱም የጎንዮሽ ስብሰባዎች አሉ፣ ሚኒስቴሮች ይመጣሉ። የተለያየ ነገር ስለነበረ ምንድን ነው ምርጫ እንጂ አማራጭ አይኖረንም። በእንደዚህ አይነት ሰዓት አማራጮች ኢትዮጵያ ላይ ተመጥቶ አማራጭ መኖር አለበት። ምርጫ ብቻ አይደለም። ዛሬ በቃ ሸራተንና ሸራተን ብቻ refer መደረግ አለበት። ከሸራተን ጋር ሌሎች ተወዳዳሪ ሆቴሎችን ተመርጦ ምርጫ መኖር አለበት እና በእነዚህ መካከል በተለይ የተበተኑ ሰራተኞች እጅግ በጣም ህይወታቸው አስቸጋሪ ሁኔታ ላይ እንዳለ ይህንንም ለመቃረም ሞክረናል። ይሄ ነው እንግዲህ ፍላጎት ከማርካት የተጠቃሚዎች የሚመጡ ቱሪስቶች፣ እንግዶች ፍላጎትን ከማርካት አንጻር ያሉ ሆቴሎች ቢከፈቱና ቀደም ተብሎ ለመጥቀስ እንደተሞከረው በመንግስት ስር ሆኖ መንግስት እያስተዳደረ እነዛን ሆቴሎች ወደ ስራ የመመለስና ሰራተኞቹንም የተበተኑትም ሰራተኞችን ወደ ስራ የመመለስ እንቅስቃሴ ቢኖር ቢጀመር መልካም ነው የሚለውን ለመጥቀስ እንወዳለን። እንግዲህ እስኪ ቴክኒሻናችን ሙዚቃ ያሰማንና ካፍታ ቆይታ በኋላ ተመልሰን የምንመጣ ይሆናል። የምንዳስሳቸው እንደዚህ በተለይ ከአቶ ልዑል ሰገድ ጋር የነበረንን ቆይታ አስታከን የምንዳስሳቸው ወይም የምናነሳቸው ሀሳቦች ይኖራሉ። ለምሳሌ ለሚመጡ ቱሪስቶች ብቁና በቂና ብቁ አስጎብኚዎች ሀገራችን ላይ ምን ያህል አሉ የሚለውን ለማየት እንሞክራለን። ሆቴሎችም በቂና ብቁ ለማስተናገድ፣ በቂ ማለት በብዛት፣ ብቁ ደግሞ በ service ምን ያህል አሉ የሚለውን ነገር እናያለን። ይሄ ምንድን ነው? ሁለቱም ነገር ይይዛል። ምንድን ነው? ፍላጎትንም እርካታንም ይይዛል። በቂ ከሆነ በጣም በበቂ ሁኔታ ብዙ ሆቴሎች መኖር አለባቸው። ብቁ ደግሞ አገልግሎታቸው የሚሰጡትን service ምን ያህል እንደሆነ እሱንም ጨምሮ እናይና ከአቶ ልዑልሰገድ ጋር የነበረንን ቆይታ እያስታከክን ይህንንም የምናይ ይሆናል። ዛሬ ከእንግዳችን ከአቶ ልዑልሰገድ ጋር የነበረንን ቆይታ አስታከን እንግዲህ የምናነሳቸው ነገሮች ናቸው። እንግዲህ የኢትዮጵያ ቱሪዝም ከሚያቀጭጩ ወይም ደግሞ ደከም እንዲል ከሚያደርጉ ሁኔታዎች መካከል አንዱ professionalism ን ነው። ፊት ጊዜ ከ professionalism ወይም ደግሞ በሙያዊ የተመረቀ ሙያውን ቱሪዝምን የሚያውቅ ሰው ቦታው ላይ መሆን አለበት የሚለውን ነገር በተደጋጋሚ ከአቶ ልዑልሰገድ ጋር አንስተናል። እንግዲህ ይህንን ስናነሳ of course ምንድነው በሚገባ ሁኔታ የመንግስት intervention ወይም ደግሞ የመንግስት ጣልቃ ገብነት በኢንዱስትሪው ላይ አስፈላጊ ነው። ምክንያቱም መንግስት ካልደገፈው ቱሪዝሙን ለማሳደግ እጅግ በጣም አዳጋች ነው። ግን የመንግስት ድጋፍ የገንዘብ ወይም ደግሞ የ political ሹመኞችን assign ማድረግ ብቻ አይደለም። መንግስት በዋናነት መደገፍ ያለበት የቱሪዝሙ ዘርፍን ለቦታው የሚመጥንና የሚገባ ሰው ከመመደብ ነው። በተለይ profession ወይም ደግሞ ሙያን ያማከለ ብዙ ሰዎች አሉ። እንደ አቶ ልዑልሰገድ ወይም ሌሎችን ቱሪዝምን የተለያዩ ሀገራት ተምረው የቱሪዝም expert ኦች አሉ። በየኮሌጁ በየዩኒቨርሲቲው ለቦታው የሚመጥኑና የሚወክሉ ሰዎች። ብዙ የቱሪዝሙ ቤተሰቦች ወይም የቱሪዝም ባለድርሻ አካላት ቱሪዝሙ በፖለቲካ ሹመኞች ወይም ደግሞ በ political ሰዎች ተጠልፏል። ተጠልፏል ማለት hide ተደርጓል፣ ማየት አይቻልም። በቱሪዝም አይን የቱሪዝም አይን ወይም በቱሪዝም አይን ማየት የማይችል ሰው ወይም ደግሞ ማየት የማይችል ሰው እዛ ጋር ተመደበ ማለት ምን መስራት እንዳለበት የሚመደበው አካል ከ background ኡ ጋር ከተማረበት ወይም በተማረበት ልክ ብቻ ነው ማየት የሚችለው። ከዚህ በፊት ቱሪዝም ኢትዮጵያን ማንሳት እንችላለን። ቱሪዝም ኢትዮጵያ የቱሪዝም expert ኦች ነበር፣ በቱሪዝም expert ኦች የሚመራ ድርጅት ነበር። ያንንም ነው ያየንበት። ከነ ችግሮቹም ቢሆን እጅግ በጣም ይበል የሚያሰኝ ስራዎች ወይም professionalism ወይም ያማከለ ስራዎችን ሲሰራ ነበር። እሱንም እኛ ስናስተውል ነበረ። በተለይ አዳዲስ የሚመጡ የቱሪዝም እሳቤዎችን፣ የቱሪዝም ጽንሰ ሀሳቦችን ከማሳደግ፣ የቱሪስት መዳረሻዎችን ከማልማት፣ ለቱሪስት አገልግሎት ብቁ ከማድረግ አንጻር ቱሪዝም ኢትዮጵያ የአንበሳውን ድርሻ የተወጣ ድርጅት ነበርና አሁን በአዲሱ የቱሪዝም ሚኒስቴር ሲቋቋም ቱሪዝም ኢትዮጵያ እዛ ውስጥ ከሰመ ወይም ደግሞ እዛ ውስጥ ሆነ፣ dissolve ሆነ። እዛ ውስጥ ሲከስም ወይም dissolve ሲሆን ሙሉ ስራውን ነው dissolve ይሆን፣ በቃ እንቅስቃሴው በሙሉ ከቱሪዝም ኢትዮጵያ ጋር ከስሞ ቀረ እና ቱሪዝምና ፖለቲካ የተጋቡበት ወይም የተገናኙበት መንገድ ወይም መንግስትና ኢንዱስትሪው የተጣመሩበት መንገድ አግባብ አይደለም። Professionalism ን ያማከለ ወይም ሙያን ያማከለ አይደለም ወይም ሙያዊ አይደለም። ይሄ ነገር ካልተቀረፈ ቱሪዝሙ እንደተጓተተ ወደኋላ እንደቀረ ሀገሪቷንም በኢኮኖሚው ዘርፍ ወይም ደግሞ መጥቀም ባለበት ልክ ኢንዱስትሪው ሀገሪቷን መጥቀም ባለበት ልክ ሳይጠቅም አመታትን ይዘግማል ወይም አመታትን ይሻገራል ማለት ነው። ብዙ ጊዜ እንጮኻለን። የሀገራችን የቱሪዝም ኢንዱስትሪ በጣም ወደ ኋላ የቀረ ነው። ከሌሎች ራሳችን እንኳን ሌላው ይቅርና ከሰሜን እና ከደቡብ አፍሪካ ይቅርና ከጎረቤቶቻችን እንኳን ሀገራችንን በቱሪዝም ዘርፍ በቱሪዝሙ ኢንዱስትሪ ወይም በ hospitality ኢንዱስትሪ ስናነጻጽራት ወደኋላ እጅግ በጣም በብዙ ቀርተናል። በ service አገልግሎት በመስጠት ላይሆን ይችላል። ካለን ሀብትና ካለን የተፈጥሮና የባህል የታሪክ እድሎች፣ አጋጣሚዎች ከዛ አንጻር ላይሆን ይችላል። ግን ማግኘት በቱሪዝም መዳረሻ አካባቢ ያሉ ማህበረሰቦች፣ ማህበራት፣ የቱሪዝም ባለድርሻ አካላት ማግኘት ያለባቸውን ጥቅም ከማግኘት አንጻር ወደኋላ ቀርተናል። ሀገሪቷ ማግኘት ያለባትን hard currency ወይም ደግሞ የኢኮኖሚ ድርሻ ማግኘት ካለባት እጅግ በጣም ወደ ኋላ ቀርታለች። ከብዙ መጥቀስ ይቻላል። ከብዙ አንጻር ወደ ኋላ ቀርተናል። ይሄ ማለት ወደ ኋላ ተቀረ ወይም ደግሞ ማግኘት ያለብን አላገኘንም ማለት በዛው ልክ የምንሰጣቸው አገልግሎቶችም ወደ ኋላ ይላሉ። ለምሳሌ የደን እንክብካቤ ጥበቃ በዛው ልክ ወደ ኋላ ይቀራል። ከበጀታ አንጻር የእንስሳትና የዱር ጥበቃ እንክብካቤም ጭምር፣ የተፈጥሮ ጥበቃ እንክብካቤ ጭምር፣ መንገዶችን፣ በመዳረሻ አካባቢ ያሉትን መሰረተ ልማት ከማሟላት አንጻር በዛው ልክ ወደኋላ የሚቀርበት ሁኔታ ይስተዋላል። ስለዚህ ቀደም ብለን ከእንግዳችን ጋር ለማንሳት እንደሞከርነው professionalism መሰረታዊ የሆኑ የኢትዮጵያ ቱሪዝም ችግር ነው። እነዚህን ነገሮች በተቀረፉ ቁጥር ቱሪዝሙ አንድ እርምጃ ወደ ላይ ከፍ እያለ እያደገ እያደገ ይመጣና የብዙ አሁን እንዲያውም ብዙ በቱሪዝም የተመረቁ ሰዎች ስራ አጥተው ቁጭ ብለዋል። ያኔ ግን ይህንን ያሟላንና ቱሪዝሙ በሁለት እግር እንዲቆም ያደረግን ለታ ምናልባት የሀገሪቱ የተማረ ኃይል ለቱሪዝም ኢንዱስትሪው አልበቃ ብሎ ከሌላ ሀገር፣ አሁን የእኛ ሀገር ዜጎች በቱሪዝሙ በተለይ በሆቴሉ ዘርፍ ወደ ሱዳን፣ ወደ ኬንያ እየሄዱ አልፎም ወደ መካከለኛው ምስራቅ እየሄዱ እንደሚሰሩ ሁሉ ከዛም መጥተው የሚሰሩበትን ለሌሎች የሀገሪቷን የስራ እድል ችግር ቀርፎ ከሌላ ሀገር የተማረ የሰለጠነ ኃይል መጥቶ ለሌሎች የምንተርፍበት መንገድ ሊመጣ ይችላል። ያን ቀን ሊመጣ ይችላል ብዬ ተስፋ አደርጋለሁ። ይሄ ግን የሚሆነው መሰረታዊ የሆኑ የቱሪዝም ችግር professionalism ማለት ነው። ይሄ መቀረፍ ወይም ይህንን መቅረፍ ሲቻል ነው። ብዙሃኑ የቱሪዝም ባለሙያዎች ቱሪዝሙ እንዳያድግ ፖለቲካ እንዲያውም ምንድን ነው የሚባለው የፖለቲካ እስረኛ ሆኗል። በቃ ታስሯል። ቱሪዝሙ ለውጥ ይባላል እንጂ ለውጡ በፖለቲካ ሹመኞች ታስሯል ነው። ይሄ ማለት ስራ የለም ወይም እየሰሩ አይደለም ሳይሆን ቱሪዝሙ ለምሳሌ በግልጽ ለመናገር ያክል ኢኮኖሚክስ፣ እንዲያውም ኢኮኖሚክስና ቱሪዝም ብዙም አይራራቅም፣ በጣም ቅርብ ናቸው። አንድ በ agriculture ወይም ደግሞ በግብርና ሳይንስ የተመረቀ ምሩቅ ቱሪዝም ላይ ብናስቀምጠው ቱሪዝምን ሊያይ የሚችለው በ agro tourism ልክ ነው፣ ወይም ስለ agriculture ብቻ፣ agriculture ን ከቱሪዝም ጋር። በእርግጥ ይሄም ትልቅ እሴት ነው። አሁን ሀገራችንም በብዛት እየሰራችበት ወይም ደግሞ ይሄ agro tourism ን በተለይ ቱሪዝም ኢትዮጵያና ኦሮሚያ ቱሪዝም በሰፊው ይህንን ነገር በጣም እያጮሁት የነበረ major agenda ወይም ዋና ሀሳብ ነበረ በአንድ ወቅት። አሁንም ኦሮሚያ ቱሪዝም of course በጣም እየሄደበት ነው። ከዚህ ልክ ብቻ ነው ሊያየው የሚችለው። እንደ ምሳሌ ነው። Engineering የተመረቀ ሰው እዛ ቦታ ላይ ቢቀመጥ ቱሪዝምን ሊያይ የሚችለው ከኪነ ህንፃ ጋር ወይም ደግሞ ከመንገድ ጋር ሊሆን ይችላል። ለምሳሌ አረ የሊማሊሞ መንገድን ነው ማሳየት ሊል ይችላል። ምክንያቱም ምናልባት background ኡ ከዛ ጋር ከመንገድ ጋር ወይም ከህንፃ ጋር ሊሆን ይችላል። ሁሉንም ያቀፈ ሊሆን አይችልም። ምክንያቱም አንድ ነገር ነው፣ የሚያይበት መንገድ አለ። እንደዛው ሶሺዮሎጂ የተመረቀ ሰው እዛ ጋር ብናስቀምጥ ወይም የሶሺዮሎጂ ሙያ ወይም የ sociology background ያለው ሰው እዛ ጋር መንግስት ቢያስቀምጥ ከማህበረሰባዊ ነክ በቃ የማህበረሰብ ምንድነው፣ በእርግጥ ልክ ነው፣ community based tourism እያለን አሁንም የማህበረሰብ አቀፍ ወይም ማህበረሰብ ተኮር ቱሪዝም እያለን እያወራን ነው። ከዛ angle ብቻ ቱሪዝም እንግዲህ እያያችሁት ነው ክቡራትና ክቡራን አድማጮች፣ ቱሪዝም የማይነካው ነገር የለም፣ የማይሄድበት የለም፣ ከማያያዘው ነገር የለም። ስለዚህ ይህንን ነገር በአንድ አይን ወይም በአንድ ልክ ወይም ወጥ አድርጎ ለማየት professionalism ግድና ግድ ነው። በሙያው የተመረቀ ሰው፣ ቱሪዝምን የሚያውቅ ሰው፣ ሙሉ ቱሪዝምን ከአንድ ጎን ብቻ ሳይሆን ሙሉ አድርጎ የሚያይ ሰው ለቦታው አስፈላጊ ነው።
ስለዚህ ለቦታው የሚመጥን የሚያክል ሰው ያስፈልገዋል የሚለው የብዙሃኑ የቱሪዝም ባለሙያዎች ሀሳብ አስተያየት እሙን ነው። ስለዚህ ሁሉም የሚመለከተው መንግስት በተለይ ለቦታው የሚመጥንና የሚሆን ልከኛ ሰው አስቀምጦ ቱሪዝሙን ማስወንጨፍ ማንቀሳቀስ ብቻ ሳይሆን ከነበረበት ይሄ ካለው ያለውን ጭጋግ አራግፎ ለሀገር ለማህበረሰብ እንዲተርፍ ተደርጎ እንዲወነጨፍ ማድረግ ይቻላል። እና እንግዲህ ሰዓታችንም እየሄደ ነው። የዛሬ ሀሳባችን በዚሁ በወቅታዊ የቱሪዝም ጉዳዮች ላይ ነበረ። ክቡራትና ክቡራን አድማጮቻችን ስለነበረን ሰዓት እጅግ አድርገን እናመሰግናለን። ነገ በተዘማጅና በሌሎች ተጓዳኝ ጉዳዮች ላይ እንመለሳለን። ከቀሪ የአዋሽ ኤፍኤም 90.7 ፕሮግራሞች ጋር መልካም ቆይታ እየተመኘው እኔ ከወዲሁ እሰናበታለሁ። ቸር እንሰንብት።